የየብስ ትራንስፖርት አገልግሎት ከሰው ልጅ የዕለት ተዕለት እንቅስቃሴ ጋር በእጅጉ የተቆራኘ፣ ከሌሎች የአገልግሎት ዘርፎችም ቀዳሚውና በዓለም አቀፍ ደረጃ እየሰፋና ከጊዜ ወደ ጊዜ እየዘመነ የመጣ ነው። በነዳጅ ከሚሰሩ ተሽከርካሪዎች የተነሳው የትራንስፖርት ቴክኖሎጂ ዛሬ ላይ ባደጉ ሀገራት ዘንድ በኤሌክትሪክ የሚሰሩ፣ ሰው ሳያሻቸው በራሳቸው የሚንቀሳቀሱ፣ በኤሌክትሪክ ገመድ ላይ የሚጓዙ፣ በተጨናነቀ የትራፊክ እንቅስቃሴ መካከል አልፈው መሄድ የሚችሉ ተሽከርካሪዎችን ማምረትና ስራ ላይ መዋል ተችሏል። ሀገራችን ደግሞ ከቅርብ ዓመታት ወዲህ ከነዳጅ ውጪ በኤሌክትሪክ የሚሰሩ መኪኖችን እየተዋወቀች ትገኛለች። መኪኖቹ በነዳጅ ከሚሰሩ መኪኖች ይልቅ ዘርፈ ብዙ ጠቀሜታዎችን የሚያስገኙ ስለመሆናቸውም ይወሳል። የኤሌክትሪክ መኪኖች ያላቸው ፋይዳ በመንግስት ደረጃ የታመነበት በመሆኑ የአዲስ አበባ ከተማ አስተዳደርም ለጉዳዩ ልዩ ትኩረት ሰጥቶት የተለያዩ ሴክተር ተቋማትን ተጠቃሚ ለማድረግ ከባለፈው ዓመት ጀምሮ እየተሰራ ሲሆን፣ ዘንድሮም ከአምናው ሰፋ ባለ መልኩ በአዲስ አበባ ከተማ አስተዳደር የመንግስት ግዢና ንብረት ማስወገድ አገልግሎት በኩል የኤሌክትሪክ መኪኖች ግዢ እየተከናወነ ይገኛል።
የኤሌክትሪክ መኪና ግዢ እንደ ከተማችን በተለያዩ ጊዜያት almost ከ2015 ዓመተ ምህረት ጀምሮ ግዢዎች ሲከናወኑ ነበረ። በእርግጥ ያው የኤሌክትሪክ መኪና ግዢው በ2015 የተከናወኑት ውስን ነው። በተለያየ አግባብ እንደ አስፈላጊነቱ ተቋማት ሲፈልጉ በተቋማት ፍላጎት ላይ ተመስርቶ ሁለትም ሶስትም እንደ አስፈላጊነቱ ሲገዛ ነበረ። በስጦታ መልክ በተለይም ደግሞ በ2015 የስራ አፈጻጸም በተሻለ ሁኔታ ለፈጸሙት ተቋማት በስጦታ መልክም እንዲሁ የኤሌክትሪክ መኪና ውስን የሆኑ ግዢዎች ተገዝተዋል። የዘንድሮ ልዩ የሚያደርገው ግዢያችንን በተበጣጠሰ መልኩ ለየተቋማቱ በሚፈልጉት መጠን ቆራርጠን ከምንገዛ አንድ ላይ ሰብሰብ አድርጎ፣ ያው የዚህ የማዕቀፍ ግዢ ፍላጎት ትልቁ ዓላማ የተቋማትን ፍላጎት ሰብሰብ አድርጎ ማካሄዱ ከተደራሽነቱም ከአዋጭነቱም የመንግስትንም በጀት ከመቆጠብም አግባብ የተመረጠበት ዋናው ሂደት ይሄ ስለሆነ የከተማ አስተዳደሩም ይህንን ማዕከል በማድረግ ክብርት ከንቲባዋና አብረው ባሉት ካቢኔዎች እና አስተባባሪዎች ፍላጎት የሁሉም ተቋማት በሚያማክል መልኩ በርከት ያሉ መኪናዎች አንድ ላይ እንዲገዙ መደረጉ ነው የዘንድሮ ልዩ የሚያደርገው።
የሚገዙት ለምንድን ነው የሚለው አጠቃላይ ህዝቡ የተሻለ የመልካም አስተዳደር ተግባራትን ለማከናወን ያግዛል ተብለው ነው የተገዙት። የተሻለ ፍጥነት ባለው መልኩ አገልግሎት ህዝቡ እንዲያገኝ እነዚህ መኪኖች የጎላ አስተዋጽኦ ስለሚኖራቸው በከተማ አስተዳደሩ ስር ለሚገኙ የመንግስት ተቋማት እየተከፋፈሉ ያሉ ናቸው ማለት ነው።
ከታህሳስ ወር አጋማሽ የጀመረው የኤሌክትሪክ መኪኖች ግዢ ሁለት አይነት መኪኖች ላይ ያተኮረ ሲሆን የተለያዩ ሂደቶችን በማለፍ የግዢ ስራው ተከናውኗል።
የዘንድሮ በእርግጥ ሂደቱ የጀመረው specifically የዘንድሮ ማውራት ከተፈለገ በታህሳስ ወር አካባቢ ፍላጎት ወደኛ ተቋም መጥቷል። ከዛ ጊዜ ጀምሮ አቅራቢዎችን የመለየትና የውድድር ሂደቱን በማስኬድ ሁለት አይነት መኪናዎች ናቸው ለአሁን ፍላጎት የቀረበው። አንዱ የሚኒባስ መኪናዎቹ ናቸው። ሁለተኛው ሽፍን መኪናና almost ለአመራሮች አገልግሎት መስጠት የሚችሉ በሞዴላቸው ID6 የሚባሉና equivalent ከነሱ ጋር እኩል የሆኑ መኪናዎችን ነው ለመግዛት የተሞከረው። የነሱ አሁን ከምርታቸው ውጭ ተመርቶ እየቀረቡ ያሉበት አግባብ አለ። ገና እነሱ ወደ ስርጭት አልገባንም። ሁለቱን ነው እንዳልኩት እንግዲህ በህዳር አካባቢ ጨረታ አውጥተን ተወዳዳሪዎች ተወዳድረው ተለይተው ወደ አቅርቦት የገባንበት አግባብ ይህን ይመስላል።
የኤሌክትሪክ መኪኖች ግዢ ሂደት ላይ ከዚህ በፊት ሌሎች ግዢዎች ላይ እንደሚያጋጥሙ ሁሉ የውጭ ምንዛሬ እጥረት ያጋጠመ ሲሆን፣ የሚወጡትን ጨረታዎች በብር በማድረግ ችግሩን ለመቅረፍም ተሞክሯል።
Actually እነዚህ ግዢዎች ስትገዛ በአጠቃላይ ግዢ ስርዓቱ ላይ ያለው ችግር የ foreign currency ችግር ነው። የ foreign currency እጥረቶች ይስተዋላሉ። እነሱ እንደ አንድ ተግዳሮት ነው የምንወስደው። ስለዚህ ይሄንን እንዴት ነው የፈታችሁት የሚለውን ነገር፣ እኛ ጨረታ የምናወጣው በብር ነው። ለምን ከሌለ በብር ነው ልታወጣ የምትችለው፣ ካለህ ግን ዓለም አቀፍ ልታደርገው ትችላለህ ማለት ነው። ስለዚህ ያለን currency ብር ስለሆነ፣ ብር ደግሞ በኢትዮጵያ ስለሚሰራ national bid ወይም ሀገር አቀፍ ጨረታ ወይም ውስን ጨረታ ነው ልታወጣ የምትችለው ማለት ነው። ስለዚህ አገር ውስጥ ያሉትን አቅራቢዎች፣ የተለያዩ ድርጅቶች ውክልና ያላቸው የመኪና ተወካዮች ይኖራሉ፣ አምራቾችም አሉ። ስለዚህ አገር አቀፍ ነው ያደረግነው ማለት ነው። አንደኛው አገር ውስጥ ያሉ አምራቾችም ለማበረታታት ነው። ሁለተኛውም ለእግረ መንገዱም የ foreign currency ችግሩም ይቀርፍልናል ማለት ነው።
በዚህ መንገድ ከተገዙት የኤሌክትሪክ መኪኖች 144 ያህሉን ለሚያስፈልጋቸው ሴክተር መስሪያ ቤቶች የማስረከብ ስራም ተሰርቷል።
ግዢ ሲፈጽም የግዢ የተሽከርካሪ በልዩ ሁኔታ የምናይበት ነው። እኛ ነን ስርጭቱን የምንሰጠው ማለት። ፋይናንስ ቢሮና ንብረት አስተዳደር ይህን ስርጭትን አከናውን ካጠናቀቁልን በኋላ በዚህ ልክ ለከሌ ለከሌ ይገባዋል ብሎ ያመጡትን ሴክተር ዝርዝሮችን ይዘን ለነ እያንዳንዱን እዛ ላይ በተቀመጠው መሰረት ለሴክተሩ ርክክብ የፈጸምንበት ሁኔታ አለ ማለት ነው። እና ይሄ እንግዲህ ቅድም ከገለጽኩት ከማዕቀፍ ለየት ያለ ባህሪ ነው ያለው። Almost እኛ አሁን 150 ተሽከርካሪን ግዢ የተፈጸመው እንደ ኤሌክትሪክ፣ ስለዚህ 145ቱ already ተጠናቋል። Almost 145 ውስጥ 144ቱን ስርጭት አድርገናል። ለሁሉም እንደ ወረዳ የራሱ ስርጭት ተሰጥቷቸዋል። ክፍለ ከተማም እንደዛው የተሰጠበት፣ ሴክተር ተቋማትም እንደዛው የተሰጠበት ሁኔታ አለ ማለት ነው።
የኤሌክትሪክ መኪኖች የአየርና የድምፅ ብክለትን ከመቆጣጠር ለነዳጅ የሚወጣውን የውጭ ምንዛሬም ከማዳን አንጻር ዘርፈ ብዙ ፋይዳ አላቸው።
እንግዲህ ትልቁ የኤሌክትሪክ መኪና ጥቅማቸው አንዱ ያው ባለፈውም ስናነሳ እንደነበረው ከዚህ ከ green procurement ከምንለው ወይንም የአረንጓዴና ጽዱ ስራዎችን ከመስራት አኳያ፣ በተለይም ብክለትን ከመከላከል አንዱ የአየር ብክለት ራሱ እንደ ነዳጅ መኪና ጭስ የላቸውም፣ ጭስ አልባ ናቸው። በጭስ የሚበከሉ ብክለቶችን ይቀንሳሉ። ሁለተኛ ድምጽ የላቸውም። እንደ ሌላው መኪና ከፍተኛ ድምጽ ያላቸው አይደሉም። በጣም ድምጽ አልባ ማለት እንችላለን። የድምጽ ብክለቱን ይቀንሳሉ ማለት ነው። ሁለተኛ ኢኮኖሚያዊ ፋይዳቸው ነው። በኢኮኖሚያዊ ፋይዳ ስናይ እንደ ሀገርም እንደሚታወቀው እንግዲህ ነዳጅ ሀገራችን የምታመርተው አይደለም፣ በብዙ ወጪ ወደ ሀገር የሚገባ ነው። ስለዚህ በነዳጅ ላይ ያለውን ጫና፣ በሀገራችን ላይ ያለውን ነዳጅን ለማቅረብ ያለውን ጫና በከፍተኛ ይቀንሳሉ። ለነዳጅም የሚወጣውን የውጭ ምንዛሪ ለሌላ ልማት ማዋል የሚቻልበትን አግባብ ይፈጥራሉ። ጥገና ጋር ያለው ነው። ያው ከዚህ በፊት ያሉት በነዳጅ የሚሰሩ መኪናዎች part ኣቸው ብዙ ነው። Spare part የምንለው ብዙ part አላቸው። Almost እንግዲህ ባለሙያዎች እንደሚሉት ከ1000 በላይ በአንድ መኪና ላይ የተለያዩ part ኦች አሉ። እነኚህ part ኦች በተለያየ ጊዜ ይበላሻሉ። ለተለያየ ጥገና እነሱንም መልሶ ለመጠገን ወይንም መልሶ ለማደስም የምናወጣው ከፍተኛ ወጪ ነው። በእነኚህ በኤሌክትሪክ መኪናዎች ላይ ግን almost 100 የማይደርሱ part ኦች ናቸው ያሉት። በጣም ዝቅተኛ part ነው ያለው። ትልቅ ነው የምንለው የመኪናው part ባትሪው ነው ትልቁን ቦታ የሚይዘው። ከዛ ያለፉ በጣም ውስን የሆኑ part ኦች ነው ያሉት። ስለዚህ ሰፊ part ኦች የሉትም ማለት ነው። በየጊዜው የሚጠገኑ፣ የሚወልቁ፣ የሚታደሱ የምንላቸውን part ኦች በጣም በከፍተኛው ይቀንሳል። እዚህ በሁለቱም አግባብ የተሻለ ነው። ሁለተኛ ያው ከሌላው ደግሞ comfortable ነው ተብሎ ይታሰባል። እንግዲህ ያላቸው ቅድም እንዳልኩት ድምፁም ምኑም ካለፈ ዘመናዊነት አላቸው።
ሲነዷቸው ምልክቶች የማሳየት፣ እንዳይጋጩ አስቀድመው ራሳቸውን የመቆጣጠር አይነት ባህሪ ያላቸው መኪናዎች ስለሆነ በሚነዳውም አካል የራሳቸው የሆነ advantage አላቸው። ከበፊቱ በተሻለ ድምጽ የማሰማት ወይንም ደግሞ በራሳቸው የመቆም ባህሪ ያላቸውና ብዙ ጊዜ ለግጭት ከሌላው በተሻለ ሁኔታ ለመቆጣጠር የተገጠሙላቸው ቴክኖሎጂዎች የራሳቸው የሆነ advantage አላቸው።
እነዚህን ዘርፈ ብዙ ጠቀሜታ ያላቸውን የኤሌክትሪክ መኪኖች በስፋት አገልግሎት ላይ እንዲውሉ ከማድረግ ጎን ለጎን ቻርጅ የሚደረጉበት ቦታዎችንም የማስፋትና መሰል መሰረተ ልማቶችን የማሟላት ተግባራትም እየተከናወኑ ይገኛሉ።
እንደ ከተማ አስተዳደራችን በተለይም በዚህ በ charge station ላይ ሰፊ ስራ እየተሰራ ነው። በዚህ በ public private partnership የምንለው ሊያለማ የሚፈልግ የትኛውም ባለሀብት የ parking እና የ charging ቦታዎችን ወስዶ የማልማት ስራ እንዲሰራ የተጀመረበት አግባብ አለ። በዚህም almost ፕሮጀክት ውስጥ ስራ ውስጥ የተገባበት አግባብ አለ። ሁለተኛ ያው እስካሁን እነኚህ fast charger የሆኑትን ወደ ሀገር ውስጥ በማስገባት ላይ የተወሰኑ ክፍተቶች ነበሩ። አሁን ግን በተለይም ይሄኛውን እነኚህን መኪናዎች ያቀረበልን የበላይነህ ክንዴ ግሩፕ በስፋት ቻርጀሮቹን ወደ ሀገር ውስጥ የማስገባት ስራ ተጀምሯል። በራሱም የተለያዩ ቦታዎች ላይ የመትከል ስራዎችን የጀመረበት አግባብ አለ። እስካሁን ለገቡትም የተወሰኑ ክፍለ ከተሞችና ተቋማት ላይ የቻርጅ መትከል ስራ ተሰርቷል። በእነኚህ መኪናዎች specially ደግሞ አሁን ለገቡት በሁሉም ክፍለ ከተማ fast charger ኡ center ይከፈትለታል ማለት ነው። ስለዚህ ያው የነዳጅ ማደያም ከአንድ ብሎ ሁለት እያለ ነው እንግዲህ እየሰፋ ሄደው ማለት ይቻላል። መኪናዎቹ ተገልጋዩ በመጣና አገልግሎቱ በመጣ መጠን አገልግሎት ሰጪው ደግሞ ቢዝነስ ይፈጥርበታል፣ አንድም የስራ እድል ይፈጥርበታል ተብሎ ይታሰባልና በሂደት በራሱ ቢዝነስ ሆኖ ይህን ስራ የሚሰሩ ድርጅቶች፣ ተቋማት እየሰፉ ይሄዳሉ የሚል ሀሳብ አለን። ለአሁን ግን ለገዛናቸው መኪናዎች እጥረት እንዳይኖር ይህን fast charger ኡን ቅድም ባልኩት መሰረት በየክፍለ ከተሞችና አልፎ አልፎ በማዕከል ተቋማት ላይ station ኑ እንዲቋቋም እናደርጋለን። Almost አሁን የሚቋቋመው fast charger የምንለው station አንድ መኪና ከ30 እስከ 40 ደቂቃ መሀል ቻርጅ ይሆናል። ስለዚህ ያሉት የመንግስት ተቋማት ላይና አሁን ባልኩት በክፍለ ከተሞች ካለ የምንገዛቸውን መኪናዎች simply address ማድረግ ይቻላል። በሂደት ግን ለሌሎቹም ቢሆን ማስኬድ ይቻላል። ጎን ለጎን ግን ይሄ fast charger ኡ ነው እንጂ የትኛውም በቤታችን ያሉ power ኦችን ተጠቅሞ charge ማድረግ ይቻላል። ዞሮ ዞሮ ግን በዚህኛው እኛ address የማድረግ ስራውን እየሰራን እንገኛለን።
ወደፊትም በአዲስ አበባ ከተማ አስተዳደር የመንግስት ግዢና ንብረት ማስወገድ አገልግሎት በኩል የአውቶቡሶችንና መሰል የኤሌክትሪክ መኪኖችን ግዢ ለማከናወን በእቅድ እየተሰራ ነው።
ቀጣይም ያው አስተዳደሩ የሚያቀርበውን ጥያቄ የማስፈጸም ኃላፊነት ነው ያለን፣ አገልግሎት የመስጠት ኃላፊነት ነው ያለን። አሁንም በሂደት ያሉ ወደ 100 የሚሆኑ ባሶች አሉ፣ በግምገማ ሂደት ያሉ፣ ውጤታቸው ቀጣይ የሚገለጽ። ስለዚህ እነዚህ አውቶቡሶች የከተማ የትራንስፖርት ችግር ለመቅረፍ ታልሞ ነው ግዢ እየተፈጸመ ያለው። ስለዚህ እነዚህም እያስኬድን ያለንበት ሁኔታ አለ። ሁለተኛ tour bus፣ የተለያዩ እንግዶች ወደ ከተማችን ይገባሉ። ለነዚህ እንግዶች ማጓጓዣ ወይም ማስጎብኛ የሚሆኑ special ጥቅም ያላቸው መኪናዎችን ወደ አምስት የሚሆኑ ግዢ እየፈጸምን እንገኛለን ማለት ነው። ስለዚህ ቀጣይም ይህንን ተጠናክሮ የሚቀጥልበት ሁኔታ ነው የሚኖረው ማለት ነው።